بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ ሁለተኛ ክፍል ሂዳየቱል ሙስተፊድ እንመለከታለን። እንግዲህ ባለፈ ሙቀዲማ አይተናል። ተጅዊድ ማለት እንደ ቋንቋ እንደዚሁም የተጅዊድ ምሁራኖች ምን ብለው ገለጹት የሚለውን ካየን በኋላ አሁን ስለ ኢስቲዓዛ ስለ በስመላ ሊነግረን ነው ማለት ነው። ጠይብ ፈስሉን አለ። ፈስሉን ሀዛ ፈስሉን እንደማለት ነው። ይሄ ክፍል ነው ማለት ነው። ፈስሉን ክፍል ነው ወይም ሌላም ትርጉም አለው። ፈስሉ ብሎ ማለት ያለፈውን ከሚመጣውን የሚለይ ነገር ማለት ነው። ያለፈው ስለምን ነበር? ባለፈው ያሳለፍነው ሙቀዲማ ነበር። ወደፊት የሚመጣ ደግሞ አንድ ህግ አለ። ከሱን ያለፈውን ከሚመጣው የሚለይ የሆነ ነው ማለት ነው። መለያ እንደማለት ነው። ፈስሉን መለያ ነው ወይም ክፍል ነው። ምን አይነት ክፍል? ፊ አሕካሚ ስለ ህግጋቶች የሚያወራ አሕካም ህግጋቶች ማለት ነው። ስለምን ህግጋቶች? አልኢስቲዓዘቲ ስለ ኢስቲዓዛ። ኢስቲዓዛ እንግዲህ ታውቃላችሁ፣ ስለ አዑዙ ቢላህ ማለት ነው። እንግዲህ ቁርአንን አንድ ሰው ቁርአንን መቅራት የፈለገ ሰዓት ላይ በምንድን ነው የሚጀምረው? አዑዙ ቢላህ ብሎ ነው የሚጀምረው። እና ስለሱ ህግጋት የሚናገር ወልበስመለቲ እንደዚሁም ስለ በስመላ። በስመላ ማለት ያው ቢስሚላህ ነው። ስለ ኢስቲዓዛ እና ስለ በስመላ የሚናገር ስለነሱ ህግጋቶች የሚናገር የሆነ ምንድነው ክፍል ነው አለው። ሓድር ሲን ሱአል ኢዛ አታ አልቃሪኡ አለ። ኢዛ አታ ባመጣ ጊዜ አለ። አልቃሪኡ ቃሪእ የሆነ አንባቢ የሆነ ሰው ቁርአንን አንባቢ የሆነ ሰው ባመጣ ጊዜ አለ። ምንን? ቢልኢስቲዓዛ ኢስቲዓዛን ባመጣ ጊዜ፣ ወልበስመለቲ እንደዚሁም ቢስሚላን ባመጣ ጊዜ፣ ወሱረቲ እንደዚሁም ሱራ አዑዙ ቢላህ አለ፣ ቢስሚላህ አለ፣ ከዛ ሱራ አለ። እነዚህ ሶስቱን ባመጣ ጊዜ ፈከም ወጅሀን አለ። ስንት ሁኔታ ነው? ፈከም ማለት ስንት ማለት ነው። ወጅሀን ስንት ሁኔታ አለው? ፊሃ እሷ ውስጥ ማን ውስጥ? እነዚህ አሁን ሶስቱ ላይ ኢስቲዓዛ፣ በስመላ፣ ሱራ ስንት ሁኔታ አለው? ስንት ወጅህ አለው? ማለትም በስንት ሁኔታ መቅራት እንችላለን ነው ጥያቄው። ሐድር ጥያቄው ግልጽ ይመስለኛል። አንድ አንባቢ የሆነ ሰው ቁርአንን የሚቀራ የሆነ ሰው ኢስቲዓዛ፣ በስመላን፣ ሱራን ባመጣ ጊዜ በስንት ሁኔታ መቅራት ይችላል ነው። ጂም ጀዋብ ፊሃ አለ እሷ ውስጥ አለ አርባዓቱ አውጁህ አራት ሁኔታዎች አሉ። አርባ አራት ማለት ነው። አውጁሂን ሁኔታዎች ማለትም በአራት ሁኔታ ማንበብ ወይም መቅራት ይችላል። የመጀመሪያው ቀጥዑል ጀሚዕ አለ። ኪታባቸው እንደ ምልክት አላደረገውም፣ ያው ሁሉም አንድ ይመስላል። ይሄ መጀመሪያው ነው። ቀጥዑል ጀሚዕ ማለት ሁሉንም መቆራረጥ፣ ቀጥዑ መቁረጥ ወይም መቆራረጥ፣ አልጀሚዕ ሁሉንም መቆራረጥ። እንዴት ነው ሁሉንም መቆራረጥ ሲባል? ጠይብ አያው ልንገራችሁ። አዑዙ ቢላሂ ሚነ ሸይጣኒ ረጂም ይቆርጠዋል ትንፋሹ። ከዛስ ቢስሚላሂ ራሕማኒ ራሒም ይቆርጠዋል። ከዛስ ሱራ የፈለገው ሱራ ለምሳሌ ቁል ሁወላሁ አሐድ ከሆነ ቁል ሁወላሁ አሐድ አንደኛው በዚህ መልኩ ማንበብ ይችላል። ሁለተኛው ወወስሉል በስመላ ቢስሚላህን መቀጠል አለ። ወወስሉ መቀጠል ወይም ማያያዝ አልበስመለቲ ቢስሚላህን መቀጠል ከምን ጋር? ቢሱረቲ ከሱራው ጋር ከምዕራፉ ጋር መቀጠል ፈቀጥ ብቻ አለ። ቢስሚላህን ከሱራው ጋር ብቻ መቀጠል። ይሄስ እንዴት ነው ካልን አዑዙ ቢላሂ ሚነ ሸይጣኒ ረጂም ይቆማል፣ ይቆርጠዋል። ከዛስ ቢስሚላሂ ራሕማኒ ራሒም ቁል ሁወላሁ አሐድ። አያችሁ አሁን ቢስሚላህን ከማን ጋር አያያዝኩት? ከሱራው ጋር አያይዤ ቀራሁ። በዚህ መልኩ ልቅራ ቢል ይችላል፣ መብቱ ነው። ሐድር ሶስተኛ ወወስሉ ማያያዝ አልኢስቲዓዘቲ ኢስቲዓዛን አዑዙ ቢላህን ማያያዝ ቢልበስመለቲ ከቢስሚላህ ጋር ፈቀጥ ብቻ አዑዙ ቢላህን ከቢስሚላህ ጋር ብቻ ማያያዝ። ሐድር ይሄስ እንዴት ነው ካልን أعوذ بالله من الشيطان الرجيم بسم الله الرحمن الرحيم። ከዛ ሱራ قل هو الله أحد። ያው እኔ ለምሳሌ قل هو الله أحد አልኩ እንጂ የፈለጋችሁ ማንኛውም ሱራ ቢሆን ይቻላል፣ ችግር የለውም። አራተኛው ደግሞ ووصل الجميع ሁሉንም ማያያዝ፣ አያይዞ መቅራት። ይሄ ትንፋሽ ይፈልጋል። እንግዲህ ትንፋሽን ሰብሰብ ላድርግና ልበልላችሁ። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم قل هو الله أحد። በቃ ሶስቱንም አያያዝ። በእነዚህ አራት ሁኔታዎች አንድ ቃሪ የሆነ ሰው ቢቀራ ችግር የለውም፣ ተሳስተሃል አንለውም፣ መብቱ ነው፣ ይፈቀድለታል ማለት ነው። طيب ጥያቄ سؤال إذا أتى ባመጣ ጊዜ እንደ ቅድሙ ነው። القارئ አንባቢ የሆነ ሰው ባመጣ ጊዜ بالبسملة ቢስሚላህን፣ አሁን أعوذ بالله የለችም። ቢስሚላህን ባመጣ ጊዜ ከማን ጋር? بين السورتين በሁለት ሱራዎች መካከል፣ بين መካከል፣ السورتين በሁለት ሱራዎች መካከል ቢስሚላህን ባመጣ ጊዜ فكم وجها ስንት ሁኔታ አለው? فيها እሷ ውስጥ ስንት ሁኔታ አለው? አንድ አንባቢ የሆነ ሰው ቢስሚላህን በሁለት ሱራዎች መካከል ባመጣ ጊዜ፣ አሁን አእምሯችሁ ላይ ሶስት ሱራ ያዙልኝ ወይም ሁለት ሱራ ያዙልኝ። ቀላል ከሆነው በሚገባችሁ ላስረዳችሁ። قل هو الله أحد ና قل أعوذ برب الناس ማለት ነው። قل أعوذ برب الفلق ተከታታይ ስለሆኑ አንድ አንባቢ ሰው ለምሳሌ قل هو الله أحد ን ጨረሰና ከዛ قل أعوذ برب الناس ሊቀራ ነው። قل هو الله ከጨረሰ በኋላ ማን አለ? ቢስሚላህ አለ አይደል? ቢስሚላህ አለ። ولم يكن له كفوا أحد ካለ በኋላ ምን አለ? ከጨረሰ በኋላ ቢስሚላህ ምትል አለች። የማን ቢስሚላህ? የ قل أعوذ برب الفلق የእሷ ቢስሚላህ አለች። እና አሁን ቢስሚላህን በሁለት ሱራዎች መካከል አገኘናት ማለት አይደለም። በዚህ መካከል አንድ ቃሪ በሚያመጣ ጊዜ በስንት ሁኔታ መቅራት ይችላል ነው ጥያቄው። ግልጽ ይመስለኛል። ካልገባችሁ በኋላ ጠይቁኛላችሁ። جواب فيها እሷ ውስጥ እንደቀድሞ ነው። أربعة أوجه አራት ሁኔታዎች አሉት አለ። አራት ሁኔታዎች አሉት። ثلاثة أوجه ሶስቱ ሁኔታዎች جائزة የተፈቀዱ ናቸው። ይሄ አራቱም የተፈቀደ አይደለም። የቅድሙ አራቱም ይቻል ነበር። ይሄኛው ግን ሶስቶቹ የተፈቀዱ ናቸው አለ። وواحدة አንደኛው ግን አራት ነው ካለን ሶስቱ ከተፈቀደ አንድ ይቀራል። አንደኛው غير جائز ያልተፈቀደ ነው አለ። አንደኛው ያልተፈቀደ ነው። ምክንያቱም ለምን እንዳልተፈቀደ ይነግረናል። አሁን የተፈቀዱት ሶስቱን ሊያሳየን ነው። أما الثلاثة الجائزة አለ። أما الثلاثة ሶስቶቹማ አለ። ማ ምትል ነገር ትመጣለች። ለምን أما አላልንም አረብኛው ላይ ማለት ነው። ስለዚህ أما الثلاثة ሶስቶቹማ الجائزة የተፈቀዱት የሆኑ ሶስቶቹማ አለ። የተፈቀዱ የሆኑ ሶስቶቹማ الأول የመጀመሪያው منها ከሷ ከማን ከሶስቶቹ የመጀመሪያው قطع الكل قطع መቆረጥ ነው ወይ መቋረጥ ነው። الكل ሁሉንም መቆራረጥ ነው አለ። እንዴት? ولم يكن ለምሳሌ የ قل هو الله መጨረሻ ማን ነው? ولم يكن له كفوا أحد ነው። ስለዚህ ቀርቼ ቀርቼ መጣሁና ولم يكن له كفوا أحد بسم الله الرحمن الرحيم قل أعوذ برب الفلق። አያችሁ፣ ሁሉንም ቆረጥኩኝ ቆረጥኩኝ። በዚህ መልክ መቅራት ይችላል። ብዙዎቻችን በዚህ መልክ ነው የምንቀራው። ሌላም አለ። والثاني አለ ሁለተኛው ደግሞ وصل البسملة ቢስሚላህን ማያያዝ ነው መቀጠል ነው አለ። ቢስሚላህን መቀጠል ነው። في أول السورة ከመጀመሪያው ሱራ ጋር ቢስሚላህን ከመጀመሪያው ሱራ ጋር ማያያዝ ነው አለ። እንዴት ካለ ولم አሁን ምሳሌ የምንጠቀመው ولم يكن له كفوا أحد ቆመ። بسم الله الرحمن الرحيم قل أعوذ برب الفلق አሁን ቢስሚላህን ከማን ጋር አያያዝኩኝ? ከመጀመሪያው ሱራ ከማን? ከፈለቅ፣ ከሱረቱል ፈለቅ የመጀመሪያውን ሱራ አያያዝኩኝ። በዚህ መልኩ መቅራት ይችላል፣ ችግር የለውም። ወታሊሱ ሶስተኛው ደግሞ የተፈቀደው ወስሉል ኩል ሁሉንም አያያዝ፣ ሁሉንም አያያዝ። እንዴት? ولم يكن له كفوا أحد بسم الله الرحمن الرحيم قل أعوذ برب الفلق ሁሉንም አያያዝኩት። በዚህ መልኩ መቅራት ይችላል፣ ማንበብ ይችላል። እነዚህ ሶስቱ ሁኔታዎች የተፈቀዱ ናቸው አለ። ሐድር አንድ ቀረን። ያልተፈቀደው ማን ነው? ለምን ተከለከለ ነው። ወአማ ገይሩል ጃኢዝ አለ ያልተፈቀደውማ አለ። አሁንም ማ ምትል ነገር እንጨምራለን። ወአማ ሚል ስላለ ወአማ ገይሩል ጃኢዝ ያልተፈቀደውማ የተከለከለውማ ፈሁወ እሱ አለ ማ ነገር ነው። ማ አንዳንዴ አፍራሽ ትሆናለች፣ አንዳንዴ ደግሞ አፍራሽ አትሆንም። አሁን እዚህ ጋር አፍራሽ አይደለችም። ማ አፍራሽ የምትሆንበት ጊዜ አለ። እንደዚሁም ነገር ወይም ሸይ የሚል ነገር ትርጉም ይዛ ትመጣለች። ሁሌ ማ በመጣ ቁጥር አፍራሽ ነው ማለት አይደለም። ማ ነገር ነው። ኢዛ ውሲለ በተቀጠለ ጊዜ ነው አለ። ኢዛ ውሲለ በተቀጠለ ጊዜ። አእምሯችሁ በደንብ አድርጋችሁ ከኔ ጋር የቅድሞችን ምሳሌ በደንብ አእምሯችሁ ሊያደርጉ ማ ኢዛ ውሲለ በተቀጠለ ጊዜ ነው አለ። ምን በተቀጠለ ጊዜ? አኺሩ ሱራ የሱራው መጨረሻ። ሐድር አሁን ቅድም የሱራው መጨረሻ መጀመሪያ ማን ነበር ያልነው? ቁል አዑዙ ቢረቢል ወለም የኩን ለሁ ኩፉወን አሐድ ነበር የሱራው መጨረሻ። ወደ ታች እየወረደ ከሆነ ማለት ሲቀራ አሁን እሱን ያዙ፣ ወለም የኩን ለሁን ያዙልኝ። የሱራው መጨረሻ በተቀጠለ ጊዜ ነው። ከማን ጋር? بالبسملة ከቢስሚላህ ጋር። እንዴት ማለት ነው? ولم يكن له كفوا أحد بسم الله الرحمن الرحيم እንደዚህ በተቀጠለ ጊዜ ነው። አላለቀም። ووقف ከተቆመ አለ። ከተቆመ ማን ላይ ቆመ? ቢስሚላህም ብሎ ቆመ። ከዛስ وابتدئ ከተጀመረ፣ وابتدئ ከተጀመረ بما بعدها ከሷ በኋላ ያለው፣ ከሷ በኋላ ያለው ከቢስሚላህ በኋላ ያለው ማን ነው? قل أعوذ برب الفلق ነው። ከሷ በኋላ ያለው ከተጀመረ ይሄ የተከለከለ ነው አለ። طيب እንዴት ማለት ነው? ولم يكن له كفوا أحد بسم الله الرحمن الرحيم ቆመ። ከዛስ አልተመለሰም። ምን አለ? وابتدئ ጀመር بما بعد ከሷ በኋላ ያለው ከቆመ በኋላ ምን አለ? قل أعوذ برب الفلق አለ። ይሄ የተከለከለ ነው አለ። ለምን ተከለከለ? አሁን ምክንያቱን እንየው። ووجهه አለ ምክንያቱ አለ عدم جوازه የተከለከለበት ምክንያት፣ የተከለከለበት ምክንያት وجهه አለ ووجهه ምክንያቱ عدم جوازه የተከለከለበት ምክንያቱ أنه አለ እሱ እኮ يوهم ያስጠረጥራል አለ። يوهم ያስጠረጥራል። أن البسملة ቢስሚላህ ምትለው እኮ أن البسملة ቢስሚላህ ምትለው من آخر السورة የሱራው መጨረሻ ትመስላለች። የምን ሱራ? የ قل هو الله أحد የሱራው መጨረሻ ትመስላለች። የማያውቅ ሰው ለምሳሌ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد بسم الله الرحمن الرحيم ብሎ ሲቆም ሰው ምን ይላል? ቢስሚላህ የምትለዋ የሱራ መጨረሻ መሆኑን ስለሚያስጠረጥር ጥርጣሬ ውስጥ ስለሚያስገባ ተከለከለ። ለዛ ነው የተከለከለበት ምክንያት ይላሉ። ስለዚህ በዚህ መልኩ መቅራት አይቻልም። ለምን ምክንያቱ ብትባሉ እቺ ቢስሚላህ የምትለዋ የሱራ መጨረሻ መሆኗን ስለምታስጠረጥር ተከለከለች እንላለን። አሁን እኔ በእነዚህ ሁለት ምሳሌ ሰጠኋችሁ እንጂ በማንኛውም ሱራዎች የሱራ መጨረሻ አለ፣ ከዛ ቢስሚላህ አለ፣ ከዛ ሌላ አለ።
በዚህ መልኩ በሶስቱ መልኩ መቅራት እንችላለን። በአንዱ መልኩ ደግሞ መቅራት የተከለከለ ይሆናል ማለት ነው። እንዳይበዛባችሁ እዚህ ጋር እናቆመዋለን። سبحانك اللهم وبحمدك أشهد أن لا إله إلا أنت وأستغفرك وأتوب إليك።